Hi hi፣ እንዴት ናችሁ? ሰላም ናችሁ? በእኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። በእናንተ ጋር እንዴት ነበረ ውሎ፣ ስራ ሁሉ ሰላም? በእኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉ ሰላም ነው፣ እግዚአብሔር ይመስገን አለው። ስራ አሪፍ ነው። በእናንተ እስከ ውሎ እንዴት ነበረ? ስራ እንዴት ነው? ውድ ኢትዮጵያን እህት ወንድሞቼ ሁላችሁም ሰላም ናችሁ ወይ? በእኔ ጋር ሰላም ነኝ እና like share በማድረግ አበረታቱ። Subscribe አድርጉልኝ። Subscribe በማድረግ አበረታቱ። ሙሉ ኢትዮጵያ ሕዝብ ሁላችሁም የሰው ዘር በሙሉ subscribe በማድረግ ተባበሩኝ እያልኩ በአክብሮት እጠይቃለሁ። ዛሬ ምን ልል ነው መሰላችሁ? ዛሬ ትንሽ ስለ ኤምባሲ ነው የማወራው። እኔም ያው ችግሩን ስለማውቀው ነው ይህን ችግር በጣም ያሳሰቡኝ እህቶቼ። ይሄ በጣም ያስቸግራል በሰው ሀገር የወልዶ መላክ የሚለው ነገር ከባድ ነው በሰው ሀገር። ልጅሽንም ከማጣትሽ የተነሳ ደግሞ እዚህ የምትንገለታችው ተወለዳው ጀምሮ ችግር ነው። ከአረገዛው ጀምሮ ችግር ነው። አርግዘሽ ሰው ፊት ነው ሰው ቤት ነው የምትጠበሽው። ያመረሽን አበይ ያየሽውን አበይ የሰው ቤት ሰራተኝነት እንዳታቀብን እያልን ሰፋ ሰፋ ያለ እያጠለቅሽ ነው እንግዲህ የሚኖረው የዚህ ሀገር እርግዝና። ከእርግዝናው ጀምሮ ልጅ ለመውለድ በስደት ብዙ ፈተና አለው እስከ ተላከ ድረስ ማለት ነው። ደግሞ እንግዲህ የተዘንድሮ የካቻምናው ምናምን ይሻል ነበር። ያኔ መላክ ላይ ሂሳብ ብር ይኑርሽ እንጂ ችግር የለበትም ነበረ። እንዳሁኑ ችግር የለም። ትንሽ ያው ብር እንዲኖርሽ ብቻ ነበር የሚያስፈልገው። በአረብ ቤትም እንደዚህ ተጨንቀን አርግዘን ያመረንን ሳንበላ ያየነውን ሳንበላ፣ አሁን አረብ ቤት ሆኖ የሆነ ነገር ቢያምረን እኔም አርግዬ ስላየሁት አውቀዋለሁ። ምክንያቱም መጀመሪያ እኛ እናሳውቃቸውም እርጉዝ መሆናችንን ለምን ያባርሩናል? አብዛኛው ሰው ሀራም ነው ነው የሚለው። እርጉዝ ነው ብትይው የሚያሰራ ሰው አይኖርም። የሚያሰራም አለ፣ ግን አብዛኛው ሰው ሀራም ነው ነው የሚለው። አንደኛ የሚያሰሯቸው ቋሚ ስራ የሆነ ሰው ሙምኪን ሊያሰሯቸው ይችላሉ። ግን አዲስ ሰው ሆነሽ እርጉዝ ነው ብትይ ሀራም ነው ሊሉ ያኔ ለማዘዝ ይከብዳቸዋል። ትንሽ ጭንቅላት ያላቸው ሰው ለማዘዝ ስለሚከብዳቸው ይኸው ሁሉ አልፈሽ ወልደሽ ደግሞ አሁን ኤምባሲ ስትሄጂ ያለ ፈተና ኧረ በለው የካቻምናውን የሚያስመሰግን ጊዜ መጣ። በስደትም ላይ ሆነ የወዲያኛው ይሻላል ኖሮ። በፊት በብር ብቻ ነው የምንቸገረው። ያኔ ብር ካለሽ በፈለግሽ ሰዓት መላክ አለ። አሁን ኤምባሲ ስትሄጂ ኒካህ ወረቀት አንጪ፣ ልጅነትሽን በሁለት ህጋዊ ኢቃማ ባለው ሰው ማስመስከር አለብሽ። ታዲያ ይህን ነገር ይሄን ሁሉ ከየት ይሟላል? ኒካህውስ ከየት ይመጣል? ባለ ኢቃማውስ አባትና እናት ናቸው ብሎ ለመፈረም ከየት ይመጣል? ይህን ሁሉ ነገር ከየት አሟልተው ነው ልጆቻቸውን አገር የሚሰዱት? ይሄ ነገር መታሰብ አለበት። መጀመሪያ ለሰው እንደሚላክ ሁሉም ሰው ኤምባሲ ራሱ ያውቃል፣ እናትና አባት ይዞ እንደማይሄድ። ለምን እንደ ይሄን ጥያቄ ያመጣው አላውቅም። ምክንያቱም ሰው ይዞ እንደሚሄድ መሰከረም አልመሰከረም መቼም ልጁን ይዞ የሚገባ ሰው የለም። አብዛኛው ሰው ላኪ ነው። ግን አሁን ይሄ ሁለት ባለ ኢቃማ ዋስ የኒካህ ወረቀት እየተባለ ሰው ባይጉላላ ባይ ነኝ እኔ በራሴ። መጉላላት ነው እንጂ ትርፍ አይገኝም። ያው ሰው ነው የሚጉላላው፣ በእስር ቤትም ያለው ውጭም ያለው መጉላላት ብቻ ሆነ እንጂ ይሄን ነገር ለሰው እንደሚልክ ማንኛውም ሰው ያውቃል። ሰው እንደሆነ ይዞላቸው የሚሄደው ማንኛውም ሰው ያውቃል። እንግዲህ መታሰብ አለበት ይሄ ነገር። ለህዝብ እርዳታ ከሆነ የቆመው አሁን ፓስፖርት አውጡ ምናምን ምናምን ከሚባል በፊት ልጆቹ ቢቀድሙ በሽተኛ ቢቀድም ይሻላል። እንግዲህ የሚሰራው አካል እንዴት ነው ችግሩም አልገባኝ። እንግዲህ ይዞም ቢሄድና እንግዲህ ለምሳሌ ልጄን እየልግባ ብል ራሱ ምስክር ከየት አገኛለሁ? ባለ ህጋዊ ደግሞ የዚህ ሀገር ደግሞ ሲጀመር አብዛኛው ሰው ኒካህ ሊኖረው አይችልም። ኒካህ አይኖረውም አብዛኛው ሰው፣ ምክንያቱም ወጣቱ ዝም ብሎ ስለሚገባው ይሄ የገስሩ ደግሞ እኔ ያ ትንሽ ነፍስ አወቅ ያደረጉት ናቸው። ሰርጋቸው እንደነገ እንደነገ ወዲያ እንደሆነ እንትን የሚኖራቸው ፊርማ የሚኖራቸው አብዛኛው ማቴ አብዛኛው ወጣት እኔ ፊርማ ኒካህ ያለው አይመስለኝም ይመስላል። ታዲያ ያን ቢኖራቸው ራሱ በቤት ሰበራ እንኳን ያን ወረቀት ብጫቂ ወረቀትና ብዙ ነገር ሰው ከስሯል። ቤት ሲሰበር ልብሱ የተወሰደበት አለ፣ እቃው ከእቃ የተምታታ አለ። ያ ኒካህ ወረቀት በያን ሰዓት ራሱ ይጠፋል። ወረቀት በያን ሰዓት ከጠፋ ኒካሁን አንጪ ሲባል የት ታመጣዋለች ልጅ ይዛ? ይሄ በጣም ከባድ ነው። ለምን ተመጉላላት ፊት መጀመሪያ ይህን ነገር አስበውበትም ደግሞም ያውቃሉ መፍትሄ ቢሰጡበት ጥሩ ነው። እኔ ተሰምቶኛል። ምክንያቱም ልጅ ወልጄ ስላላኩ ከባድ ነው በሰው ሀገር ልጅ ወልዶ መላክ። መጀመሪያ ላይ አሁን እናንተ ውጭ ያላችሁት ሙምኪን ለምን አረገዛችሁ በሰው ሀገር ለምን ወለዳችሁ የሚልም ብዙ ሰው ይኖራል። ግን መውለድ በምንም ችግር ላይ ቢሆን ልጅ መወለድ አለበት ባይ ነኝ እኔ ራሱ በምንም ፈተና ውስጥ ቢሆን ልጅ መወለድ አለበት። ይህ ሀገር ማንም ሰው ቢሆን በቃ ብሎ ገብቶ ሀገሩ የኖረ ሰው የለም። በሆነ ፈተና ውስጥ ወልደን መውለድ አለ። እኔ አትወለዱ አለ በግሌ በራሴ። አሁን አብዛኛው ሰው የሄዳችሁት ለለውጥ ነው፣ ራሳችሁን ከቻላችሁ ወዲያ ሀገራችሁ ገብታችሁ አወልዱም ወይ ምናምን የሚል ብዙ ሰው አለ። ግን ዛሬ ነገ ሲል የሴትነት ገደብ አለን የምንወልድበት ሰዓት ሰውነንና ማንኛውም ነገር ያምረናል፣ ማግባት ያምረናል። ካገባሽ ደግሞ ልጅ ነው ተትዳር ትርፉ። ልጅ መውለድ ግዴታ ነው። አሁን ልጅ መውለዱ ሳይሆን የብሩ ማጣት ሳይሆን አሁን የመግባቱ ነገር ህጋዊ ሆነ ህጋዊ ያልሆነ ሁሉም እኩል ነው የሚጉላሉ። ይሄ ነገር ታሰብበት ጥሩ ነው። አንድ ሰው ደግሞ አሁን በሽተኛ ሆኖ የሐኪም ቤት ማስረጃ ከያዘ ሌላ ምን ምስክር ይቃመ ምን አስፈለገው? እንግዲህ የእሱን መታመም ሐኪም ነው የሚያውቀው ወለ ህጋዊ የሆነ ምስክር ነው የሚያውቀው? የእሱን መታመም በክላስ ማስረጃ ከያዘ ሐኪም ቤት ነው ያኔ ዶክተር ነው የሚያውቀው የኔን በሽታ። የዛን ማስረጃ ከያዙ ሁለት ምስክር ያንጡ ማለት አይሆን ምን አስፈለገ? ታማለች ብሎ ነው የሚመሰክረው ወለ እንዴት ነው? ለህመሟ ምስክሯ የታከመችበት ወረቀት ነው። እሱን ከያዘ ሌላ ማጉላላት ምን አስፈለገ? ሲጀመር ምን እንደሆነ ፈጣሪ በዚህ እርዳታው አይለየን እንጂ ችግሩና ይህ ሀገር አላውቅም በምን እንደምንለያይ በምን ሀገራችን በሰላም እንደምንገባ ማንም ሊያውቀው አልቻለም። ከባድ ጊዜ ላይ ነው ያለነው። ስለ እስር ቤት ይወራል፣ መልሶ ዝም ይባላል። አሁን ወሬና ወሬያቸው ደግሞ ይሄ ስለ ፓስፖርት የሚባለው ነገር ነው። እሱም እንግዲህ ግብ ይምታ አይምታ ፈጣሪ ነው የሚያውቀው፣ መመዝገብ ብቻ ነው። አሁን እንግዲህ ውጭ ያለው ቀርቶ እስር ቤት ያለውን እንኳን ቅድሚያ ቢሰጡት አሪፍ ነበር። እና ደግሞ ውጭ ያሉትም ደግሞ ልጅ ያላቸው በሽተኞች ያው ደግሞ ከእስር ቤትም ያው እንደ እስር ቤት ነው። ያው እህል ውሃ እነሱ የፈለጉት መርጠው ይበላሉ እንጂ እዛ ሀገር ልጅ ወልደሽ መቀመጥ መቆመጥ ነው። ምንም ነገር መንቀሳቀስ አትችይም። ከእነሱ የሚሻለው ያው ራሳቸው ገዝተው ይበላሉ። እስር ቤት አይደሉም፣ ልብስ ይቀይራሉ እንጂ በጣም ፈተና ነው። እነሱ ልጅ ወልዶ ይዞ መቀመጥ አለመላክ፣ ታመሽ መቀመጥ። እዚህ ጋ እህት ቢኖር ወንድም ቢኖር በስልክ ነው የምትገናኙ። ማያንከባከብሻል። ታመሽም አስታማሚ አይኖርሽም። ወልደሽም ብር ከሌለሽ ይሄ ልጅ ብዙ ወጪ አለው። ስለዚህ የልጅ ውጭም ያሉት ግቢም ያሉት ችግር ነው በሰው ሀገር በጣም ልጅ ይዞ መቀመጥ በጣም ከባድ ነው። በሽተኛም ከሆንሽ ከባድ ነው በሰው ሀገር ነው። እሱ ፈጣሪ እንግዲህ ይለመነን። ለማንኛውም አበዛሁባችሁ፣ ብዙ ተንተባተብኩባችሁ። ለማንኛውም subscribe፣ like አርጉኝ፣ አበረታቱኝ። አዲስ ጀማሪ ነኝ በማለት በአክብሮት እጠይቃለሁ። ውድ ጓደኞቼ ሰላም ሁኑልኝ።